ስላለ ነው እንዴ ማሬ ፍቅሬ እየተባባሉ እንዴ share የሚደራረጉት? حرام عليك ኧረ ተው።
እና ከብሬክስ መሀል አዎ አለ።
Prank መቼም ወይ እነሱ ሊደፉ ነው ወይ እኛ ሊደፉን ነው ማለት ነው። እኛ በድንጋጤ ቆይ ምን እንሆንላችሁ፣ ቆይ እኛ ምን እናድርግ የምር።
ሲያምኑት የማይከዳው የማይከዳው አንዱ አምላክ።
ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁኝ ሰላም አጼ እባላለሁ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ክበሩልኝ። እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። በመጀመሪያ ደረጃ እንግዲህ ማዱት ጉራጌዋን የማታውቋት አላችሁ ልበል ወይስ የላችሁም? አላችሁ፣ ብዙዎቻችሁ ታውቋታላችሁ። ማዱት ጉራጌዋ ወይም ቻይና፣ እኔ ቻይና ነው ብላት፣ ምክንያቱም አይኗ እንደኔ አይኖች ትንንሾች ስለሆኑ ቻይና ስላት ደስ ይለኛል ማለት ነው። መብቴ ነው፣ በቃ አለቀ፣ እንደዛ ነው። ለማንኛውም ውዶችዬ እስኪ ስለ ቻይና አንዳንድ ነገር ልበል። ቻይናን እንግዲህ የማውቃት ወይም ደግሞ ማዱት ልበላችሁ ዛሬ ማዱት ጉራጌዋን የማውቃት በመጀመሪያው ቻናሏ አዲስ፣ እኔም አዲስ እሷም አዲስ ነበር ስንገናኝ ማለት ነው፣ ስንተዋወቅ። እንደዛም ሆኖ ግን group ላይ ረዘም ላሉ ወራቶች አብረን ነበርና ምን ልላችሁ ፈልጌ ነው፣ በቻናሏ በጣም ለፍታበታለች። በመጀመሪያው ቻናሏ ማለት ነው። ለፍተናል ከሚባለው በላይ እውነት እንቅልፋችን ሁሉ አጥተናል። እኔ አሁን አይኔን በጣም ያመኛል። በእርግጥ አይኔን ከመጀመሪያም ስለሚያመኝ ነው። ግን ደግሞ ያው እንደዚህ ዩቱብ እንትን ካልኩ በኋላ ነው በጣም እየታመምኩ ያለሁት ማለት ነው። ምክንያቱም ትኩረት ትሰጡበታላችሁ የሆነ ስራ ብላችሁ ስትይዙት እና ያው ይህን ያክል ስራ ባትሉም ዛሬ ላይ ሳይሆን ነገ ሀገር ስገባ ሰራበታለሁ ብላችሁ ስለምታስቡ ብቻ። ግን ዩቱብ ማለት ቀላል አይደለም። ዩቱብ ለማሳደግ ብዙ ነገር እንቅልፋችሁን ትሰዋላችሁ። እንቅልፋችሁን ትታችሁ ነው፣ ከሰው ጋር ልትጣሉ ትችላላችሁ። ብቻ በተለያዩ ነገሮች አጠቃላይ ቻናል ለማሳደግ ቀላል ነገር አይደለም። ምን ልላችሁ ፈልጌ ነው፣ ማዶትን የማውቃት በመጀመሪያው ቻናሏ ነው። የመጀመሪያ ቻናሏ ደግሞ የሆነ ሰዓት ላይ ተበላሽቶባት ነበረ። በሆነ ነገር እንግዲህ አለ አይደል አንዳንዴ የሆነ ስህተት ይፈጠራልና በሱ ምክንያት የሆነ እንደመበላሸት ብሎ ነበረ። እግዚአብሔር ይመስገን እንግዲህ እሱ ደግሞ በአንዳንድ ደጋግ ሰዎች ምክንያት ወደ ራሱ ለመመለስ ችሏል። ከዛ በኋላ ደግሞ ምን አጋጠማት? Strike ተላከባት ማለት ነው። የሆነ ቪዲዮ ለቃ strike ተላከባት። Strike ኡም እንግዲህ ደግሞ እግዚአብሔር ይመስገን ደግ ሰው አጋጥማት strike ኡን ደግሞ አንስተውላታል ማለት ነው። እንዲሁም strike ኡም የተነሳላት በደጋግ ሰዎች ምክንያት ነው። በአጠቃላይ መልካም መልካም ሰዎች አጠገቧ አሉ። ደስ ይላል የእውነት ማለት ነው። እና እንግዲህ strike ኡ ከተነሳ በኋላ ደግሞ ቻናሉ ወረደ። ምክንያቱም strike ሲላክባችሁ ቻናላችሁ ይቀዘቅዛል፣ እይታው ውርድ ነው የሚለው፣ የሆነ እንዲሉ ተስፋ ቁርጥ እንድታደርጉ ያደርጋችኋል ማለት ነው። እኔ በራሴ ስላየሁት ነው። አሁን የኔ ቻናል strike ሁለት strike ተልኮበት በዛ ምክንያት ወርዷል፣ እይታው ራሱ ቀዝቅዟል። በጣም ነው የቀዘቀዘው። ግን ለፍቼበታለሁ፣ ተስፋ መቁረጥ አልፈለግኩም እና የኔን ተውትና ስለማዱት በዛ መሀል strike ሲላክባት ወይም ደግሞ እንደዚህ በመሀል ሲበላሽባት የሆነ በጣም አለ አይደለ ብዙ ለፍታበታለች። እውነት ለመናገር እመቤቴ ነው የምላችሁ በጣም ብዙ ለፍታበታለች። እና በዛ መሀል ደጋግ ሰዎች አጠገቧ ስላሉ መልካም መልካም ሰዎች እንዲህ ሚዲያ ላይ ስትወጡ መልካም ሰዎችንም ታገኙበታላችሁ፣ ተቃራኒ ሰዎችንም ታገኙበታላችሁ። መልካም ሰው መስለው ቀርቦ ግን መርዛቸውን የሚረጩ ሰዎችም ታገኙበታላችሁ። እና ግን ደጋግ ሰዎች ስላሉ አይ ይሄኛው ሲሆንም ይስተካከላል፣ ባይስተካከል እንኳን አዲስ ክፈችና ብለው አዲስ እንድትከፍት አደረጓት ማለት ነው። አበረታቷት፣ ሞራል ሰጧት። እውነት ለመናገር ማለት ነው ደጋግ ሰዎች ናቸው። እኔ ሁላቸውንም ስማቸውን መጥራት አልችልም። ስማቸውን በጠራቸው ደስ ይለኛል፣ ግን ብዙ ስለሆኑ ስም መጥራት አልፈልግም ወይም ደግሞ ስም መጥራት አልችልም ማለት ነው። ይቅርታ አድርጉልኝና እነዛ ደጋግ ሰዎች ከጎኗ ሆነው እንግዲህ አዲሱም ቻናሏ ትላንትና monetize ሆንኩኝ ብላ ቪዲዮ ከመልቀቋ በፊት ለእኔ እንግዲህ በውስጥ መስመርም ስለምናወራ በውስጥ መስመር ላከችልኝ። እውነት ለመናገር አምላክ በሚያውቀው በጣም ነው ደስ ያለኝ ማለት ነው። ምክንያቱም የልፋቷ ውጤት ነው እና በአንድ ወር ውስጥ monetize ሆናለች በሁለተኛው ቻናሏ። ያንኛውም ቻናሏ ደግሞ እግዚአብሔር ይመስገን አሁን ደህና ነው፣ እየተንቀሳቀሰላት ነው፣ ተመልሷል ወደ ራሱ በመልካም ሰዎች አማካኝነት ቻናሏ ተስተካክሎላታል ማለት ነው። እና መለላችሁ ፈልጌ ነው ጓደኛዬ፣ የምሬን ነው። በጣም ደስ ብሎኛል። እንኳን ደስ ያለሽ፣ ደስታሽ ደስታዬ ነው፣ ይገባሻልም። ምክንያቱም ለፍተሻል።
በጣም ለፍተሻል እውነት ማለት ነው። እና እግዚአብሔር ይመስገን ከዚህ በላይ የምትሰሪ ያድርግሽ። ነገ ተነገ ወዲያ ደግሞ በ100,000 ከዛም በላይ ሆነሽ እንደማይሽ ተስፋ አደርጋለሁ። ደግሞ ማይሻለሁ በእርግጠኝነት፣ ምክንያቱም አንቺ ጎበዝና ጠንካራ ልጅ ነሽ፣ መስራት ምትችይ ነሽ። አረብ ሀገር ሆነሽ እንደዚህ እየሰራሽ፣ መዳም ቤት ሆነሽ እንደዚህ እየሰራሽ ኢትዮጵያ ስትገቢ ደግሞ በጣም በጣም እንደምትሰሪበት እርግጠኛ ነኝ፣ እተማመናለሁ። የምሬን ነው የምላችሁ፣ ጎበዝ ናት። እመቤቴን እኔ እዚህ ጋር ወጥቼ ለቪዲዮ ወይም ደግሞ እንዴት ነው ለመወደድ ምናምን የምትሉ አይነት ሰዎች አላችሁ፣ ለመወደድ ብላ የምትሉ ሰዎች አላችሁ። No፣ ሀቅ እውነት ለመናገር በጣም ጎበዝ ልጅ ናት። እመቤቴን ነው የምላችሁ። እኔ እንደሷ ጠንካራ ጎበዝ አይደለሁም፣ ግን እሷ በጣም ጎበዝ ናት። መስራት የምትችል ልጅ ናት። ሁላችሁም እየገባችሁ አበረታቷት እና ሀገር ስትገባ ገራሚ ገራሚ የሆኑ ቪዲዮዎችን እንጠብቃለን። እንግዲህ እግዚአብሔር አምላክ የልብሽን መሻት ይሙላልሽ፣ ያሰብሽውን ያሳካልሽ። ጓደኛዬ በርቺ፣ ደስታሽ ደስታዬ ነው። በዚሁም አጋጣሚ አጠገቧ የሆናችሁ ወይም ደግሞ አሁን ድረስ ያላችሁ፣ እመቤቴን እማላቃችሁ፣ ማታቁኝ፣ እናንተ ማታቁኝ፣ እኔ የማቃችሁ፣ ብዙዎቻችሁ ምናልባት ልታቁኝ ትችላላችሁ። እኔ የማቃችሁ እናንተ የማታቁኝ በጣም ነው የማመሰግናችሁ። ምክንያቱም አንድ ሰው ይሆናል አይደል የሆነ ችግር ላይ ሲሆን ካጠገባችሁ ሲሆን የሆነ መልሳችሁ እንድትቆሙና እንድትጠነክሩ ያደርጓችኋልና እኔ እንጃ አላቅም። መልካም መልካም ሰዎችን አይቻለሁ እሷ ቤቶች ማለት ነው፣ እሷ ቤት ማለት ነው። እና እግዚአብሔር አምላክ ሁላችሁንም በያላችሁበት ይጠብቃችሁ። አሁንም መልካምነታችሁ አይለያችሁ፣ ቀጥሉበት። መልካምነት ለራስ ነውና ደስ ብሎኛል ከእሷ አጠገብ ሆናችሁ ስላበረታታችኋት። ምክንያቱም ጎበዝ ልጅ ናት፣ መበረታታት ያለባት ልጅ ናትና እውነት ቃላት የለኝም። እመቤቴ በመጀመሪያው ቻናሏ ብዙ ለፍታበታለች። ምክንያቱም አንዴ system ውስጥ እስከምትገቡ ወይም ስለ ቻናል ያለ የሆነ ስለ ቻናል ብዙ የማታውቁት ነገር አለና እሱን እስከምታውቁ ድረስ ብዙ ነገር ይወስድባቸዋል። እኔ አሁን ቻናሌ ሰዓት ለመሙላት ማለት ነው፣ ሰዓት ለመሙላት 6 ወር ነው የጨረሰብኝ። ብታምኑ ባታምኑ 1000 subscribe ለማግኘት 3 ወር ነው የጨረሰብኝና system ኡ እስከሚገባችሁ ድረስ ብዙ ነው የምትለፉበት። ግን system ኡ ከገባችሁ በኋላ ግን ያን ያክል ብዙ እንትን አይልም እና የአሁኑ የሁለተኛው ቻናሏ ያው ብዙ ሰዎችም ስላረዷት ስላገዟት እንደ መጀመሪያው ቻናሏ አላለፋትም ለማለት ነው። ደስታዬን ለመግለጽ ነው። ጓደኛዬ እንኳን ደስ ያለሽ። አዎ ነገ ተነገ ወዲያ ደግሞ በ100,000 በሚሊዮን እንደምናይ ተስፋ አደርጋለሁና በርችልኝ፣ ጠንክሪልኝ። ይህን ለማለት ነው። ወደ ሁለተኛው ርዕሴ ስመጣ ደግሞ እስኪ የሆነ ቪዲዮ ላሳያችሁ።
አጀንዳ ስገባ ከኔና ከብሬክስ መሀል አዎ አለ፣ ተኮራርፈናል። ብዙም አይደለንም፣ እንደ በፊቱ አይደለንም። በመሀላችን ላይ ፈታን። ከተፈታን በኋላ ደግሞ እኔ የቤተሰቦች ጋር ነው ያለሁት። የግድ ቪዲዮ መስራት ስለነበረብን አንዴ ቪዲዮ እንስራ ብለን ባህር ዳር ላይ ሄድንና ቪዲዮ ሰራርተን ምናምን ያን ቪዲዮ ከሰራን በኋላ ጥሎኝ ወደ አዲስ አበባ ሄደ። እኔና ሮባን ጥሎን አዲስ አበባ ከሄደ በኋላ አንዳንዴ ሰላም ብቻ ነው አልፎ አልፎ የሚለኝ እንጂ ብዙም አይደለም። ከአዲስ አበባ ደግሞ የት ሄደ መሰላችሁ? ወደ ዱባይ ደግሞ ሄደ። ዱባይ ሲሄድም ሊሄድ ነው ምናምን አንድ ጊዜ ነው ሊሄድ ነው ምናምን ብሎኝ ነበር። ከዛ በኋላ አላወራኝም እና እዛ ከሄደ በኋላ ብዙም አያወራኝም። Hi ስለው ይዘጋኛል፣ አይመልስልኝም። ከመለሰም ደግሞ ቆይቶ በስንት ቀኑ በ2 ቀኑ ምናምን አይቶ ብሎ hi ምናምን ነገር ይለኛል። ከዛ እኔም አልገባኝም ዝም አልኩ። አሁንም ደግሞ እንደማየው ቲክቶክ ላይ የተለያዩ ፎቶዎች
ውዶችዬ ቪዲዮውን እንግዲህ አይተን ተመልሰናል። እውነት ለመናገር እኔ ሳቄ እየመጣ ነው። ምክንያቱም እየሰራችሁ ቪዲዮ fake እንደሆነ በደንብ ሙሉ በሙሉ ያስታውቃል። እንግዲህ ይችን ልጅ ታውቋታላችሁ። የብሬክስ ሀበሻዊ ሚስት መሲ ናትና ዛሬ ላይ ከብሬክስ ጋር በመሀላችን የሆነ ነገር ተፈጥሯል። ምን እንደገባብን ግን አላቅም ትላለች። እንዴት ነው የማታውቀው? ምን እንደገባባቸው እንዴት አያውቁም? አታውቅም። እና እኔ እንጃ አንዳንድ ጊዜ እግዚአብሔርን እኒህ ጥንዶች ወይም ደግሞ እይታ ያላቸው ሰዎች እንደዚህ ውርድ ሲሉ በጣም ነው የምታዝኑት፣ የምር ማለት ነው። ምክንያቱም እኔ ያዘንኩት ምንድን ነው ቪዲዮ አይስሩ ሳይሆን የሚሰሩትን ቪዲዮ ራሱ እንደው ግራ እየገባቸው ነው አንዳንዴ። አሁን እነሱ በደንብ እይታ አላቸው፣ ምንም prank የሚያደርጉበት እንትን አይደለም። ለዛውም ደግሞ በትዳር እንዴት ነው ትዳራችሁን አደጋ የሚጥል ነገር እንደዚህ አይነት ነገር እየወጣችሁ የምትናገሩና እውነትና እነዚህ ልጆች አሁን ትክክለኛ ነገር እንኳን ቢኖር ማንም አያምናቸውም። ምክንያቱም prank ነው ስለሚሉ መጨረሻ ላይ ማለት ነው። እስከ መጨረሻው ቪዲዮ አላየው prank ነው አሁን አሁን ትላለች ብዬ ምንም ያለችው ነገር የለም። እስከ መጨረሻው በቃ የሆነው ብላ ነው የደመደመችው።
የሚገርም ነው እውነት ለመናገር ማለት ነው። እኔ በዚህ ደረጃ ስለማልጠብቃቸው እነሱ እይታ ያላቸው ሰዎች ናቸው። እኔ ግን ይሄ prank የሚባል ጉድ እይታ ያለው እይታ የሌለውም ሰው እየመጣ እንዲሁ ላያችን ላይ የምታለቃቅሱት ግን ለምንድን ነው? ለእኛ ለ YouTuber ኦች እኮ፣ ለእኛ አውርቶ አደሮች ተብለን ለእኛ ለአውርቶ አደሮች ማርስ ፈጠራችሁልን። ግን እንደዚህ prank ም ስታደርጉ በሌላ ነገር አድርጉ እንጂ በትዳር እኔ እንጃ። እኔ እንደማስበው ከሆነ ወይም ደግሞ ሰው እንደሚያወራው ከሆነ ትዳር ማለት ቀላል ነገር አይደለም። አሁን ለምሳሌ እንደዚህ በ prank ደረጃ እንደዚህ በራሳቸው ሰዓት ክፍተት ፈጠሩ። በራሳቸው ሰዓት በመሀላቸው ሰው ይገባል። ያን ጊዜ ትዳራቸው ተበተነ ማለት አይደለም፣ የእውነት ተበተነ ማለት አይደለም። እውነት ለመናገር ግን አንዳንዴ ቆም እያላችሁ ብታስቡ፣ እንደው በትዳራችሁ ላይ ቁማር ባትጫወቱ ደስ ይለኛል። እኔ ትዳር እንዴት እንደሆነ ይጣፍጥ ይምረር የማውቀው ታሪክ የለም ገና ትዳር ውስጥ ስላልገባሁ። ምክንያቱም ገና ለአቅመ ትዳር አልደረስኩም። አዎ እንደዛ ነው፣ አልደረስኩም። ለማንኛውም ወደፊት መድረስ አይቀርም አየዋለሁ። ግን ምን ልላችሁ ፈልጌ ነው፣ በአጠቃላይ ይህን ያክል አትውረዱ እንዴ ለ YouTube ብር ብላችሁ መቤቴን ይህን ያክል አትሆኑ። እሷ እያለች ያለችው አሁን እንግዲህ ከመፈታታችን ጀምሮ ነው፣ ከመፈታታችን በፊት ነው በመሀላችን ቅሬታ የነበረው፣ እሱ ቅር ያለው ምናምን ነገር ትላለች። አሁን ደግሞ ቲክቶክ ላይ የሚለቀው ሌላ ሌላ አይነት ነገር ነው፣ የኔንም profile አጥፍቷል ትላለች። አዎ ዩቱብ ላይ profile ኡን ቀይሯል፣ profile ኡን ቀይሯል። ግን እሷም ቪዲዮ ስትለቅ እሱም ቪዲዮ ሲለቅ ግን ይሸራረታሉ። እንዲሁም ደግሞ ፌስቡክ ላይ ደግሞ ንግስቴ ንጉሴ እየተባባሉ ይሸራረታሉ ቪዲዮአቸውን። ወይም ደግሞ አሁን ለምሳሌ የልደታቸውን እራሱ አይታችሁ ከሆነ፣ የልጃቸው ልደት አይታችሁ ከሆነ እሱም ቪዲዮም እሷም እንትን ብለዋለች፣ እሱም share አድርጎታልና ንግስቴ የፍቅር እንትን አንተ ኮ ማለት አንቺ ኮ ማለት እየተባባሉ የለቀቁት ፌስቡክ ላይ ገብታችሁ የራሳቸው page ላይ ገብታችሁ ማየት ትችላላችሁ። እና ታዲያ ይሄ በመሀላቸው ክፍተት ስላለ ነው እንዴ ማሬ ፍቅሬ እየተባባሉ እንዴ share የሚደራረጉት? ሀራም አለይኪ። ኧረ ተውን፣ እኛን ተውን ተውን እንኑርበት። እኔ ከዚህ ጾም ጋር ከዚህ ስራ ጋር ተው አታቃጥሉ እንዴ ብላችሁ ነው የምር እንዴ ይደብራል።